ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንኳን አደረሳችሁ። እንኳን ለ2017 ዓ.ም በሰላም አደረሳችሁ። ዛሬ መስከረም 2017 ተገናኝተናል ማለት ነው። እጅግ በጣም ደስ ይላል። እንግዲህ 2017ን የሰላም የሚሆንልን እንመኛለን። 2017 ጦርነት የማንሰማበት፣ ፍቅር፣ አንድነት የሚጠነክርበት ዓመት እንዲሆን ተስፋ አደርጋለሁ። ያው እኔ ከብዙ ጊዜ በኋላ ነው እና ጠፍቻለሁ። በጣም ብዙ ጊዜ ሆኖኛል ቪዲዮ ከሰራው አለው ለማለት ነው ካሁን በኋላ የመጣሁት። 2017ን አብረን እንቀጥል ይሆናል። እንግዲህ እንደ እግዚአብሔር ፍቃድ ሁላችንም ሰላም አድርገውን ሁላችሁም በያላችሁበት ሰላማችሁ ይብዛልኝ አለው እንግዲህ ለማለት ነው። አንዳንድ ዘና የሚያደርጉ ቪዲዮዎችን ይዤ መጥቻለሁ እናንተ ጋር የ2017ን ስለዚህ በደስታ በፍቅር የምንሄድበት የምንሻገርበት ዓመት ያድርግልን። እጅግ በጣም ነው የማመሰግነው። ወደ ቪዲዮዎቹ አብረን እንሄድ። እሺ፣ አናጺ ሲጀናጀን ይላል።
ኧረ እሳት!
ኧረ ሚስቴ ናት፣ ሚስቴ ናት፣ ሚስቴ ናት። ወይዬ የኔ አውራጅ፣ የኔ የህይወት ውሃ ልክ እንዳረጅ የቆርቆሮ ልብሽ ጠንካራ ነው አትረሽኝም ቶሎ የኔ የቆርቆሮ ፕላስተር።
የኔ አውራጅ።
ኧረ wow በእናትሽ እመጣለሁ።
የቆርቆሮ ፕላስተር።
ስሚኝማ ልመጣ ብዬ እኮ ወደ አንቺ የሆነ የሚታጠብ የስራ ልብስ ነበረኝና ታለቀልቅልኝ።
የናጺ ፍቅረኛ ያርገኝ ወይም የናጺ ባለቤት ያርገኝ። ይህን ሁሉ ልብስ ማጠብ አስባችሁታል? እንደዚህ ብሎ ቱታ የመነች oh my God። ለማንኛውም ፍቅር ስራ ክቡር ነው። Thank you ለማንኛውም።
የሚቆላ ነገር ጥቀስ።
ወይ እንዳትጠይቅ ከፋ ሰንዶብኝ የት ልገባ?
ቀሚስ አድርጉ፣ በሱሪ አይቆላም።
በሱሪ አይቆላም ብዙ ብሎኛል።
ሆ ብለን መጣን።
እንግዲህ 2017 ማነው 16 ዓመተ ምህረት በቃ ማንረሳቸው በጣም መጥፎ መጥፎ ነገሮች ውስጥ አንዱ የህፃናቶች ሞት ነው። ህፃኑ የሄቨን እንዲሁም ሌሎች ድሬዳዋ ላይ የሞተችው እንዲሁም ታፍነው ሌሎችም በጣም ብዙ አስገድዶ መድፈሮች ነበሩ። እንዲሁም የሰው እገታዎች አሉና ከነዚህ ሁሉ የምንሻገርበት ዓመት እንዲሆንልን እውነት በጣም እነዚህ ነገሮች ሁሉ ቀርተው 2016 ላይ እነዛው እንዲቀሩ 2017 ላይ መልካም ነገር የምንሰማበት ዓመት እንዲሆንልን እጅግ በጣም እመኛለሁ። ለማንኛውም ይህንን ዝማሬ ላቀረቡት ልጆች እጅግ በጣም ነው ማለት ልቤን የነካው፣ ውስጤ በጣም እንትን ብሎ የተረበሸ ነው ነገራችን ላይ የምንሰማው እና ለእናንተም ያው ምናልባት share ላድርጋችሁ።
ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ፍትህ አለ ብለን
ሆ ብለን መጣን ሆ ብለን
ዳኞች አሉ ብለን
ሆ ብለን መጣን ሆ ብለን
ትውልድ አሉ ብለን
ሆ ብለን መጣን ሆ ብለን እንኳን መጣችሁ የተከፋችሁ ፍትህ ፍለጋ የዳከራችሁ ደጅ የጠናችሁ ድምፅ ልንሆን መጣንላችሁ እህት አበባ የሾይ
ፍትህ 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 አበባ የሾይ
አደይ አበባ የለ እንደ ድሮ ተቀጥፎ የሚጣል ሕፃን ዘንድሮ አለች አንድ ልጅ ብላቴና ነች በ7 ዓመት የተደፈረች ሄቨን አሸዋ ደፍኖ ሄቨን አንገቷን አንቆ ደፍሮ ገ
ማለት ሰውነቴን እንዴት እንደወረረኝ ልነግራችሁ አልችልም። ትንሽ ይከብዳል በጣም፣ የሆነ ሰውነትን ከታች እስከ ላይ ነው በጣም ውርር የሚያደርገኝ እና እጅግ በጣም ዘግናኝ በሆነ ሁኔታ ነው እና እጅግ በጣም ፍትህ እንጠይቃለን ለእሷ፣ ለመላው ኢትዮጵያ ሕዝብም እጅግ በጣም ከዚህ ነገር ከሰቆቃ የማንሰማበት ዓመት እንዲሆንልን እጅግ በጣም እመኛለሁ።
ሄቨን ኃጢአት ጽድቅ መስሎት በእርሱም አልበቃም ፍትህ አልተገኘም። እሱም ሀሴት ላይ አይተናል ዳግም የስሟ ትርጉም ሀሴት ደስታ መፍለቂያ ሀሴትነቷ የእድገት ጎዳና ሀሴት መቶ ቀጠፈው እንደ ፈራትና ሀገሬ ይህን ስቃይ አይተሻል ወይ? ኢትዮጵያ በልጆችሽ አንገት የድሮ መጣ ሰላም ይኸው የጥንቱ ሰላም፣ ሕፃን ቀረበ ለመስዋዕቱ ከሰላም ይልቅ ገንዘብን ሽቶ። እናት አዘነች፣ ጎንደር ተከፋች፣ ወጣት አዛውንት ሕፃንም ሳይቀር የታፈኑብሽ የታገቱብሽ ሰው እንደ ዕቃ የተዘራብሽ ሆ ብለን መጣን ፍትህ ያምጣልሽ። መሬ ሰዎች ስሙን መሰብሰቢያችን ይሁን ሰዓታችን ነው አሁን ለሀገር ሰላም ፍቅር መገደላችን ይቁም መደፈራችን ይቅር። እናቴ አትርሻት ባክሽን ሀገር ኢትዮጵያ አስራትሽን አበባ ይሆሽ ሚሉልሽ ተቀጠፉልሽ ልጆችሽ አዲስ ዓመትን አብሳሪ የሉም ወይ ልጆች ነጋሪ ፈጣሪ ባክህ ጠብቅልን በእኛ ኃጢአት ብዛት አትቅጣ። መጪውን ዓመት የፍትህ መጪውን ዓመት የሰላም መጪውን ዓመት የፍቅር ዘመንን ያምጣልን ዘመንን ያምጣልን ዘመንን ያምጣልን።
አሜን አሜን። ዘመን መጥፎ ዘመንን ማለት ክፉውን አርቆ መልካምን ዘመን እንዲያመጣልን እጅግ በጣም አድርገን እንመኛለን። የልጆችን የፈጠራ ሁኔታ ግን እጅግ በጣም ሳላደንቅ አላልፍም። እድሜና ጸጋ ይስጥልን። እጅግ በጣም አመሰግነው በጣም። ቀጣይ እስኪ ብታስጨርሰኝ ምን ችግር አለው ይላል። ብታስጨርሰኝ ምን ችግር አለው?
ብላ። እሺ እማዬ።
አሊ አንተ
ማን ነው የሚጠራው?
ተኝቶ ነው፣ በህልሙ ነው።
ምንድን ነው?
ያዝን ጋር ቁርስህን ብለህ።
ዳቦ በሻይ ነው እሱ ሲበላ የነበረው እዛ።
ዳቦ በሻይ። ኧረ ይዞሽ ውጪ። እዛ
ምን የመሰለ ምግብ አለ መሰለህ?
እንደኔ መኝታ የሚወድ ነው እጅግ በጣም እንዴ! እዛ ውስጥ በብዙ አለ እንዴ! ሚስት አግዘኝ ስትለ እሺ።
God have mercy upon us. No.
ቆይ እንጂ ራሷ ብትሰራ ይሻል ነበር እንዴ? እንደዚህ እኔ ያክልማ። አሁን ማማሰያ ማለት ነው በሹካ ይሻላል በማንኪያ ይሻላል ወይስ በእንጨት ነው? እንዴ ኧረ ያሳብዳል። ውይ ተነስ ተነስ ተነስ። እሱማ ያው አውቆ እኮ ነው በቃ አለ አይደለ። ግን ለማንኛውም ግን ሚስቶች ባሎችን አሰልጥኑ፣ አንዳንድ ነገሮችን አሳዩ፣ አስተምሩ። ሚስቶች እንግዲህ ባሎችን በደንብ አሳዩ አንዳንድ ነገሮችን፣ ምናልባት እናንተን እንደዚህ አድርጉ የትኛውም ላድርግ ከማለት ትድናላችሁ። እናንተ በሌላችሁበትም ያግዛሉ እና ሙያ መማር አይከፋም። በነገራችን ላይ ምንም ችግር የለውም ማለት ነው። መተጋገዙ መልካም ነው። ማንኛውም በጣም ለአንተ የማይረሳ ትዝታ መሴና አንተነህ እንግዲህ እየቀወጠ ደስ ይላል። የሰላም የፍቅር አመት ያርግልን። ልጅ የምትደሰትበት አመት ያርግልን። እጅግ በጣም ደስ ይላል። 5 ዓመት ለፍተህ electrical engineering ተምረህ ሰው ጋር ስትደውል Truecaller ስምህን ምጣድ ሰሪው ብሎ save ሲያደርገው ስትሰማ በጣም ይከብዳል። ምጣድ መስራት መናቅ አይደለም በነገራችን ላይ፣ ግን አለ አይደለ የምናስበው ወደ ትልቅ ደረጃ engineering ተምረህ ወይ ደግሞ እንደዚህ ስታስብ በጣም ትልቅ ከፍ ያለ ቦታ ላይ ስለምናስበው ነው እንጂ ምጣድ ሰሪነት የራሱ ጥበብ አለው። Electrical engineering ካልተማርክ አታውቅም ያን ነገር wire ኦች እና ያ think የምናስብበት መልኩ ነው እና perspective ኣችን የምናስብበትን መልኩ መቀየር ነው እንጂ ያን ያክል አይደለም። ለማንኛውም ግን ስሜቱ ትንሽ ይጎዳል። የምንጠብቀው ከፍ ያለ ስለሆነ ነው። እንደዛ አንፃር ነው።
Me, I watch for the devil.
Hotspot እየጠፋች ስታስቸግረኝ።
It's a Rolls Royce and it come with umbrellas. 2018 in that Porsche Carrera. Go your power.
What?
Rats in the
ይከብዳል። እናቶቻችን ፊልም ሲያዩ ይመስለኝ።
አረ ገደለው እናቴ፣ አረ የድሃው ልጅ ገደለው። እንደው ሰርቶ በበላ ደም በደም አረገው። አረ ጠለሱን ጠለሱን እያየ ዙር መጣልህ ከኋላ።
ውሸት እኮ ነው፣
አረ አረደው አረደው።
ውሸት እኮ ነው እናቴ።
የምን ውሸት ነው?
ውሸት፣ ይሄ እኮ ፊልም ውሸት እኮ ነው።
እንደዚህ ደም በደም እየሆነ ነው ውሸት።
ቪንቶ እኮ ነው ይሄ።
ቪንቶ እኛ የምንጠጣው
እውነት በጣም እንደነሱ
እነሱ በቪንቶ ሊቀልዱ ነው በዚህ ኑሮ። እኔ አጥፋልኝ። አሁን ባለፈው አቃዥሮ ልቤን አሞኝ በስንት ጉድ ነው ውሃ ልቅዳ ስል ከህልሜ መጥቶ ገድሎኝ።
የእናቶች ስለማይችል ነው። እናቶች በጣም እድሜ ይስጥልን እናቶቻችን ነው።
የነቃሁት። ና ግደልልኝ፣ ና ወደዛ። ይሄንን ፊልም አጥፋልኝ። አንተ እያለ እዚህ ማጥፊያ ነው የምትሆነው።
ክብር ለእናቶች ይሁን፣ ረጅም እድሜ ለእናቶቻችን ይሁንልን። እጅግ በጣም thank you።
በጣም ድሃ መሆኔን ያወቅኩት እኔ ቤት የነበረች አይጥ ጎረቤት ሄዳ መወፈሯን ሳይ ነው።
መብራት ኃይል ነው።
አዎ ደንበኛችን፣ ምን ልርዳዎት?
ቤት ስራ ፈተህ ቁጭ ስትል መብራት ኃይል ባልስቱ ነው ጭራሽ።
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት
እውነት መብራቱ ሲል መብራቱ ይሄ ነው power ነው የሚመስለው እኮ እንጂ እሱ ስራዬ ብሎ መብራቱ
አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን ነው የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ። ይሄ ፖሊስ ጣቢያ
ኧረ ኧረ ይድፋዎት፣ ኧረ ተው።
መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወቅኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቶ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሮት?
መገናኛን አወቅከው?
አዎ አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ አዎ።
ኧረ
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ተጓዳኝ መስመር።
ከአሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ውይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫ አደረኩ።
መብራት ኃይል ገመድ ነው።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ።
እና
መብሪያ ማጥፊያውን ጭራሽ እንዲያጠፋ
ከሱ ብታጠፉልኝ ብዬ ነበር።
አይኖት ይጥፋ አቦ።
አሚን አብሮ ያጥፋል። ዝጋ። የእሳት አደጋ ቁጥራቸው ስንት ነበር?
ጭራሽ እሳት አደጋ።
ቢሮ ውስጥ አቃጣሪው ጀለስ።
Hello boss። አዎ እዛው እዛው። እንዴ እኔ 12 ሰዓት ነው የምገባው ታውቃለህ boss። ጸሐፊው አሁን አሁን ደርሳለህ ሄድክም አንተ አልተመለስክም። እግርህን ተከትላ ነው የወጣችው። ሻይ ብላ ሻይ ብላ፣ የእሷን ሻይ ታውቀዋለህ፣ የእሷን ሻይ ታውቀዋለህ። ለምሳ ሰዓት ላትመለስ ትችላለች። Boss boss፣ አቃጠርካት፣ ወሬ አመላለስካት
እንደዚህ አይነት ሰው ይሰውራል ማለት።
ትበለኝና ልክ እንደወጣ ሳሚ ወዲያው ነው መቅዲ office የገባው። Boss table ላይ ናቸው መሰለኝ።
ደግሞ እኮ ማለት ወገቡን ይዞ እንዴት አባቱ እንደሚያደርገው ማለት ነው። ቤት acting።
Boss የሚወጣው ድምፅ ደስ አይልም፣ ደስ አይልም boss። ስጋ ምናምን ቢሮ ውስጥ boss boss ምን እየተሰራ እንደሆነ ታውቃለህ። ያንተ እንትን ነው የሚበላሸው boss፣ ያንተ ነው። እኔ ምን አገባኝ?
የኔ እያቃጠርክ ነው።
ምንድን ነው ይሄ ስራ እንትን አትልም መሰለኝ። ይሄም ማቃጠል።
ወሬኛ የአሮጊት ምላስ።
የአሮጊት ምላስ።
Boss ያው ተመስገንም አሁን
ኧረ እኔ አልወጣሁም በቃ።
ወጣ።
እንዴ!
አሁን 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 5 ሰዓት ላይ ነው የገባው።
ጭራሽ
አሁን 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 ተመልሶ ወጣ ለምሳ ብሎ። በቃ boss ስራ የተሰራልን boss። ኧረ ና ና ና ና boss።
እንዴ!
ብር ይመለስ።
አሚሻ ሰላም ነው?
እንዴት ነህ brother?
አለን አለን። አንተ ደህና ነህ? ሁሉ ሰላም?
ሁሉ ሰላም ነው አባቴ።
ብሬን መልስ።
እ?
ብሬን መልስ።
እሺ እሺ፣ እመልሳለሁ። የኔ ነገር እየረሳሁት እኮ ነው ታውቃለህ።
እኔ አልረሳው። ችግሩ እኮ እሱ ነው brother። የወጋ ቢረሳ የተወጋ ሆስፒታል ይገባል ነው የሚባለው።
ተቀየረ እንዴ? ማን ነው ያለው?
እኔ ምን አውቃለሁ። አንተ ግን ደህና ነህ? ናፈከኝ እኮ።
አይደል? ደህና ነኝ፣ ደህና ነኝ።
ቤተሰብ ሁሉ ሰላም ነው?
ሁሉ ሰላም ነው።
ብሬን መልስ።
አንተ ያማ እንዴ እመልሳለሁ አልኩህ እኮ።
እንዴ ስጠኛ። ምንድን ነው እንቅልፍ አሳጣኸኝ እኮ።
አንተ እኔ አሁን ብር አልያዝኩም። ምንድን ነው ለ5 ብር እንደዚህ የምታካብደው?
ጭራሽ ለ5 ብር ነው። 5 ብር እኮ ከአንድ ብር፣ ኧረ ከድሮ 5 ሳንቲም እኮ አትሻልም የሚገዛው ነገር።
እንዴ 5 ብር ቢሆንስ ቀልድ ነው እንዴ?
አንዳንድ ሰዎች ግን በቃ ገርም ትላላችሁ።
ታክሲ ክፈልልኝ እመልሳለሁ አልከኝ፣ ከፈልኩልህ። ምንድን ነው የምትሉ?
ልታለቅስ ነው እንዴ ታዲያ? በቃ ነገ እመልስልሃለሁ።
ልታለቅስ ነው አላለው።
እና ቤተሰቡ ምናምን ሁሉ ሰላም ነው?
አረ ሰላምህን ይንሳ። ደግሞ ሰላም ነው ይለኛል እንዴ?
የት ነው የምትሄደው? ና አዋራኝ እንጂ። ወይኔ 5 ብሬ ስትፈናጭ ክረም በኔ 5 ብር።
ተዋረድኩ እባክህ።
ምንድን ነው የምትዋረደው?
ይሄ ሆዴ ሆዴ ደግሞ ተው። ሀብታም ሰው እንትን መዋረድ ነው። ከሌለህ ግን አንዳንዴ መብላት ነው።
መብላት ነው። ምን ሆንክ?
እሱማ ሆድህ ይበላሃል። መብላት ነው።
እንዴት?
መብላት እኔ ሲበላኝ እኮ ነው ያደረው።
እንዴት?
ረጅም ቡፌ እኔ እንዳለ የሚበላ ማይበላ አላውቅም። እኔ
የሆነ ጥብሳ ጥብስ ይበዛዋል።
አነሳው በቃ አነሳው ምናምን ነገር ሳይ እንደዚህ ብዙ color መጠጥ አለ። ነጭ ነው ማለት የሚጠጣ ነገር፣ አንተ ደግሞ የሚጠጣ ነገር፣ ይሄ የሚጠጣ ነገር ብዙ አይነት color ያለው የሚጠጣ መጠጥ ይጠጣ መጠጥ ላይ ነው።
መጠጥ? እሺ፣
እኔ እቺ አሽግ አድርጓታል። አቦቺ ጠርሙስ ውሃዋ እንዴት ደስ ይላል ብዬ ነጭ ነገር ነው አነሳው።
በ color ነው እኮ የምታውቀው። ነጭ ነገር መረጥሽ። እሺ።
ውሃ እንዴት በጠርሙስ ይኖራል ብዬ አነሳው።
እሺ።
ቁጭ አልኩ። በቃ እየበላሁ ምናምን ይሄ ደጋሿ ታያለች። እንዲህ እኛ ይሄ ደገሱ ከደገሱ በኋላ አትብሉ ነው እንዲህ አልኩኝ። እኔ ግራ ገባኝ። ያፈጣነች እኔ አሁን ያለው ይሄ የምታውልሽ መስሎሽ ነው ብዬ እኔ
ለፎቶ ነው
እንድተውላት ነው። ኧረ ግጥም አድርገህ ብላ።
እንዲያዘጋጁት ምግብ።
መለፎ እንደሱ ይመስል ነፋሁት። እኔ በላሁት። የበላው መሀል ላይ ጠርቀመ ይሸታል። እንትኑ ይሄ ነጭ ነገሩ ይሸታል።
ምኑን ጠጣው?
ጠጣው። አዎ አባት አባት።
አረቄ ነው።
ኧረ እሱ በሆነ እንደው አባት አለች። አያታተለው ወይ ይሄ እኮ የሚጠጣ ነገር አይደለም፣ ሳኒታይዘር ነው። እኔ ስጠጣኝ ለምን ከለከልሽኝ አልኳት። ስጠጣኝ ሳኒታይዘር ለእጅ የሚታጠብ ነው እና ለምን አልከለከልሽኝ እላታለሁ።
ለእጅ ነው የተቀመጠው ለካ።
ይሄ በጣም ስለበላህ ማይሆን ምግብም ስላለ ሆድህ ይጠበው ብዬ ነው።
ሀብታም እኮ በድሃ ነው mood የሚይዘው።
አዎ።